አንዲት አስተማሪ ተማሪዎቿን እያስተማረች ሳለ ውሃ አምጥታ ተለቅ ባለ ብርጭቆ ውስጥ ገለበጠችው። ብርጭቆውንም ይዛ ተማሪዎቿን የዚህ ውሃ ክብደት ስንት ነው ስትል ጠየቀቻቸው። እኔ teacher፣ እኔ እኔ 1 ሊትር፣ እኔ teacher፣ አይደለም አይደለም፣ እኔ teacher፣ እኔ እኔ ግማሽ ሊትር፣ ኧረ አይደለም፣ እኔ teacher፣ እኔ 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 ከዚህ ከዛ፣ እሺ አንተ ሩብ ሊትር፣ ኧረ አይደለም፣ እኔ teacher፣ እኔ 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 3/4። ተማሪዎቹ ግምታቸውን ከዚህ ከዛ አንድ በአንድ ይሰነዝሩ ጀመር። አስተማሪዋም ቀበል ብላ ዋናው ለውጥ ያለው ምን ያህል ክብደት እንዳለው ሳይሆን ይሄ ውሃ ምን ያህል ደቂቃ ወይ ሰዓት ይዤው እንደምቆይ ነው። አያችሁ፣ 1 ወይም 2 ደቂቃ ቢይዘው ውሃው በጣም ቀላል ነው። ለአንድ ሰዓት ቢይዘው ክብደት እጄን ይሰማኛል። ለአንድ ቀን ሙሉ ቢይዘው ምናልባትም እጄ ይደነዝዝና መስራት ያቆምና ብርጭቆውን ለመጣል እገደዳለሁ። በሁሉም ሁኔታ ላይ የውሃው ክብደት አልተቀየረም። ግን ብዙ ደቂቃ በያዝኩት ቁጥር ከባድ እየመሰለኝ ይመጣል ስትላቸው ተማሪዎቹ በስምምነት አንገታቸውን ሲነቀንቁ ከተል አድርጋ የእናንተም የህይወት ጭንቀትና ውጥረት ልክ እንደዚህ ውሃ በብርጭቆ ነው። ለትንሽ ደቂቃ አስቧቸው ምንም ነገር አይፈጠርም። ለአንድ ቀን ሙሉ አስቧቸው ትደነዝዙና የያዛችሁትን መጣል እስክትችሉ ድረስ መስራት ታቆማላችሁ አለቻቸው። በህይወት ውስጥ የሚገጥመው ውጣ ውረድ የህይወት የስኬት መንገድ መሆኑን ተረድተህ ማንኛውም የሚያጋጥሙ መጥፎ ነገሮች ወደ ጎን በመተው ሁልጊዜም ለግብህ ቅድሚያ ስጥ። ለረጅሙ መንገድህ ቅድሚያ ስጥ። ያለፈው ነገር ወደኋላ እንዳይጎትትህ፣ ወደኋላ እንዳይስብህ ጭንቀቱንም ሀሳቡንም ውጥረቱንም ወደ ጎን ጣለው። ያኔ የሚከብድ ሸክም አይኖርም። ወደኋላ የሚጎትትህ ኃይል አይኖርም። ልብ በል፣ በውስጥህ ያለው ስሜት ግን ጭንቀትና ውጥረት ብቻ ከሆነ የያዝከውን መጣል እስክትችል፣ እሱን መጣል እስክትችል ድረስ ዛሬ ላይ መኖር አትችልም። ውጥረቱና ጭንቀቱ ብርጭቆውን ሳያስጥልህ፣ እርቃንህን ሳያስቀርህ፣ አእምሮህን ሳያሳጣ፣ የወደዱህን ሳይነጥቅህ አንተው ጣለው፣ አንተው አስቀምጠው እና ዛሬ ላይ፣ አዎ ዛሬ ላይ ስትኖር ነገህን መስራት ስለምትችል ከ24 ሰዓት በኋላ ደግሞ ነገም ዛሬ ነውና